የተለያዩ ባዕድ ጠጠሮች ባፏ ገብተው በአሰቃቂ ሁኔታ ህይወቱ አልፎ ነው ልጅቷ የሞተችው። ተደፍራም አሰቃቂ ድርጊትም ተፈጽሞባት እንዳትጮህም በአፏ የተለያዩ አሸዋና ጠጠሮች ሁሉ ገብተው ማለት ነው።
የሰማሁት ስራ ላይ እያለሁ ነው። ስራ ላይ እያለሁ ተደውሎ እንዲህ እንዲህ ሆና ልጅቱ ተደፍራ ህይወቷ አልፏል እና ለቅሶ ነው የተጠራሁት። እሷንም ህፃኗን አውቃታለሁኝ፣ በቅርብ ጎረቤት ሆነን ስለቆየን አውቃታለሁኝ። እና እንትኑ ተስፋ ያስቆርጣል። የእውነት የራስ ያህል ነው የሚሰማ፣ የራስ ልጅ ያክል ነው የሚሰማ። ሁኔታው የተፈጸመበት መንገድም በጣም አስቀያሚ ስለነበረ ደስ አይልም፣ ፊል ያደርጋል በጣም።
ጉዳዩ ተረጋገጠ። የ7 ዓመቷ ሕፃን የ8ኛ ዓመት ልደቷን ለማክበር ቀናት ስትቆጥር የነበረች እምቡጥና ፍልቅልቋ ሕፃን ሄበን አወት ተደፍራ መገደሏ ተረጋገጠ። ሁኔታውን ያወቁ ሁሉ ከልብ አዘኑ። ሐዘኑ ድርብ ሆነ። በወንጀሉ የተጠረጠረው አከራዩ አባወራ በመሆኑ ነገሩ የበለጠ የከፋ ሆነ። ሲስተር አበቀለሽና ቤተሰቧ ሐዘናቸውን እንኳን በቅጥ ሳይጨርሱ ቤት ለመልቀቅ ተገደዱ።
ፖሊስ ይዞት ስለሄደ ፖሊስ ወስዶት አይደለም እስር ቤት ተጠርጣሪ ነህ ተብሎ፣ እሱም ብቻም አይደለም፣ በጊዜው ስለነበረች እህቴም ጭምር ሂዳ ነበር። በኋላ ነው የለቀቋት እና ሀዘናችን እንዳንጨርስ ወዲያው ነው የተነሳ። ወዲያው ዳሱ ፈረሰ። ሀዘናችን እንኳን መጨረስ አልቻልንም ነበር። እርስ በእርሱ ሀዘንተኛው ሊጋደል፣ ከዛ ፖሊስም ኃላፊነቱን አንወስድም ልቀቁም፣ በቃ 100% ራሱ ነው። ገባ። At least በሶስተኛ ቀኑ ይመስለኛል የወጣው ከእስር ቤት። ማንም አልጠየቀው፣ ግርግሩም ተመቸው። ሲወጣ መሳሪያ ይዞ ወጣ። እኔ በጣም ራሴን እንትን ማለት አልችልም እና ከእንደገና ተደበቂ፣ ጭራሽ ተበዳዩ እንደገና ተደበቂ ተባልኩ። ለምን መሳሪያ ይዞ እየዞረ ነው፣ መሳሪያ ይዞ ወጧል፣ ሊገልሽ ነው። ራሴ መቆጣጠር አልቻልኩም። በቃ ሰውም ተበተን ወደ ጸበል ሄድኩ። በቃ ራሴን ሻሳትኩ ነኝ። በቃ ወደ ጸበል መሄድ ይሻላል በሚል ጸበል ነው የተጠመቅኩ። ቆየሁ ቤት ቁጭ አለ አንድ ወር። እንዴት ህፃን ልጅ በአደባባይ ገሎ እንዴት ቢያንስ አይታሰርም? አንድ ወር ቤት ቁጭ ብሎ እንዴት እንደዚህ ይንቀሳቀሳል? ፖሊሶችን ሄድኩ። በቃ ከዛ ጸበሉ ትቼው ደግሞ መጣሁ። ትንሽ ተረጋጋ መጣሁና ፖሊሶች ጋር ጦርነት ጀመርኩ። ቤት ቁጭ ብሎ በጎን እንታረቅ ይላል፣ በጎን ደግሞ እኔን ፍለጋ ይገባል፣ ይደውላል። ሲደውል አላነሳም፣ በራሱ ስልክ ይደውላል። ከዛ በኋላ ሴቶችና ህጻናትም ሳይቀር እግዚአብሔር ይስጣቸው። በሴትነቴ ኮርቻለሁ። በጣም መርማሪ ፖሊሷን ስምንተኛ ጣቢያ ናት። በጣም ኮርቼባታለሁ። መጀመሪያው እስከ መጨረሻ የነበረች እሷ ናት። እሷም በጣም ጥረት አድርጋለች።
መረጃ በሌለበት አግባብ ነው የሚፈጸም ይህ ድርጊት። በእሱ angle ያው ምርመራውን ፈታኝ አድርጎብን የቆየ ቤተሰቦቹም ናቸው፣ ጎረቤት ናቸው። ለማጥፋትም ሁሉ እኔም እስኪዛትብኝ አታርፍም ወይ? ለምንድን ነው የማታናግሪን? ፍርድ ቤት ላይ ለምንድን ነው የማታናግሪን? እጅግ በጣም ፈታኝ ነው። ከከሳሽ ከግል ተበዳይ ከሟች እናት ላይም የተለያዩ ተጽዕኖዎች ነበሩ። ቢሮዋ ድረስ፣ ስራ ቦታዋ ድረስ፣ ቤቷ ላይ መሄድን እንጃ እንጂ ስራ ቦታዋ ድረስ መውጣት መውረዶች እንደነበሩ፣ እጅግም በጣም ከምንም በላይ እሱ እዛ አካባቢ እዚሁ ተወላጅ ነው፣ ቤት ነዋሪ ነው፣ ተከራይ ናት እች ግለሰብ። የተለያዩ ተጽዕኖዎች ነበሩ።
በባህር ዳር ከተማ ነሐሴ ወር 2015 ዓ.ም. መጀመሪያ አካባቢ ተፈጥሮ በነበረው የጸጥታ ችግር ምክንያት ከእስር ወጥቶ ስለነበር የወንጀል ድርጊቱ ተዳፍኖ እንዲቀር ከነ ቤተሰቡ በተጎጂዋም ላይ ሆነ በፍትህ አካላት ላይ የተለያዩ ጫናዎችን በተለያየ መንገድ ለማድረስ ሞክረዋል። በዚህም ፍትህ ለእኔ ያሉ ለእውነት የቆሙ አካላት በአንድነት እንዲቆሙ አስችሏል። በተለይ የተጎጂ የስራ ባልደረቦችና ጉዳዩን ያወቁና የተረዱ ሁሉ ፍትህ ለህፃን ሄበን አወት ሲሉ ድምፃቸውን በአንድነት በተደጋጋሚ አሰምተዋል።
ነገርየው የጋራ ነው። የልጅ ጉዳይ ስለሆነ ልጅ ያለው ሰው አልፎ እህት ወንድም ያለው ሰው ያውቀዋል። ቤተሰብ ያለው ሰው ምን ያህል ጎጂ እንደሆነ ያውቀዋል። በዚህ ደረጃ የሚያየሁት እኔ ጥሩ መተባበር ነው። ጥሩ መተባበር ከሌ አውቃታለሁ አላውቃትም ሳይሆን ወንጀል ስለሆነ ብቻ፣ ሕፃንም ስለሆነች ብቻ፣ አሰቃቂም ስለሆነ ብቻ ሰው በጣም ይተባበር ነበር። ከኛ ውጭ የሚመጣው ሰው፣ ለሌላ ፍትህ የሚመጣው ሰው በራሱ ፍርድ ቤት ላይ ተነስቶ ድምፅ የሚሆንበት፣ ፍትህ ለሕፃኗ ብሎ የሚጮህበት መንገድ ነበር እና በጣም ትብብር ነበረው። ይቀጥልም ብዬ አስባለሁ።
ቃላት የለኝም በምን እንደምገልጸው። የህፃን ልቅሶ አይመስልህም። መኪና ያዘው በሙሉ የሚያልፈው በሙሉ ታሪኩን ሲሰማ ይጠይቃል። በቃ የህፃን ልቅሶ አይመስልህም። በቃ በጣም በጣም የተጽናናው በቃ እንዴ በቃ ሰው የእኔ ሀዘን ብቻ አይደለም ለካ የሁሉም ሀዘን ነው በሚል ነው የተጽናናው።
በጣም ተጽዕኖ የነበረው ጉዳይ ነው የነበረ። በዚህም የተነሳ ያው ተከሳሽ ጌትነት ባይ 25 ዓመት ጽኑ እስራት እንዲቀጣ ተደርጓል።
አዎ፣ 25 ዓመት ጽኑ እስራት ተፈርዶበታል። በቂ አይደለም ድርጊቱ፣ ግድያ ብቻ አይደለም። አሸዋ ምላጭ መተልተሉ፣ እንደዛ ማንቆ አንገቷን ራሷን መከላከል የማትችል ሕፃን፣ ይህ በቂ አይደለም። ግን ደግሞ አገሪቱ ካለችበት ሁኔታ አንጻር ስታየው ነፃ ለማስወጣትም ጥረት እያደረጉ ስለነበረ ያው እጃቸው ረጅም ነው። በጣም ከባድ ነበር። አቃቤ ሕግ ላይም በተመሳሳይ ያገዙንም አሉ፣ ያላገዙንም አሉ። እነሱ ግን የሆኑ ፖሊስን በተመሳሳይ በጣም ፈተና ነበር። ከዛ አንጻር ስታየው ያው ከምንም ያው በቂ ባይሆንም ልጄ ባይመልሳትም ጥሩ ነው ብዬ ነው የተቀበልኩት።
ትንሽ የመዘግየት እንትን አለ እንጂ ችግር የለም። አፈጻጸሙ ጥሩ ቢሆንም ትንሽ የመዘግየት ነገር አለ። የማመላለስ የማጉላላት ነገሮች ነበሩ። ከዛ ውጭ ግን አፈጻጸሙ ጥሩ ነበር። በሱ በግሌ ደስተኛ ነኝ። ምንም ይሁን ይብዛ የሚነስም ለተጎዳ አካል ፍትህ ማግኘት ደስ የሚል ነገር ስለሆነ በሱ እኔ በግሌ ደስተኛ ነኝ።
ከእግዜር ነው በሚል ነው እኔ ብዙ ቦታ ያልሰጠሁት። ግን አስተማሪ ሆኖ ሄቨን ብታልፍ ነገ በጣም ብዙ ህጻናት ሄቨን አሉና አስተማሪ ሰው የእኔ ልጅ ብቻ አይደለችም እና በወሬ ደረጃ ሶስተኛ እንደሆነች ነው የኔ ልጅ እዛ ሰፈር እና ልምድ አለው ሰው ግን አልታወቅም።
ሲስተር አበቄለሽ ምንም እንኳን ባለቤቷ አብሯት ባይኖር ሁለት ሴት ልጆቿን ሳይጎድልባቸው ለማሳደግ እንቅልፍ አጥታ ሰርታለች። ይህ ሁሉ ድካሟ፣ ውጣ ውረዷ እንዲህ አይነት ፈተና ሲገጥመው ሐዘኗን የመረረ አድርጎታል።
24 ሰዓት ነበር የምሰራው፣ ግን ከልጄ እና ከእህቴ ውጭ ማንም አያውቅም። 24 ሰዓት ነው የምሰራው። ቤት ወር ሙሉ ያላደርኩበት ሰዓቶች አሉ። ቤቴ ቋሚ ስራዬ እውላለሁ፣ part time ሌላ ቦታ አድራለሁ። ተመልሼ መጥቼ እዚህ ቆሜ እውላለሁ። እኩል ነው ግን የምሰራው። እንቅልፍ ሳልተኛ ነው። ግን በጭራሽ እንትን አለ። በጣም ነው የምወዳት። በጣም ትለያለች እና ባዶ እጄን ገብቼ አላውቅም። እንግዲህ የጤናንም ደሞዝ ታውቀዋለህ፣ የማይረባ ደሞዝ ነው እና እዛም እዛም ሰርቼ ግን እና እግዚአብሔር ይመስገን የሰው እርዳታ አልፈልግም፣ የሰው እንትን ማየት አልፈልግም። ሄብዬ አላውቅም ብቻ በጣም ጎበዝ ልጅ ናት። በጣም ጎበዝ ናት። በጣም ምትላትን ምሰማ፣ ጥፋት እንኳ አጥፍታ ስትቆጣት እሺ ማዬ ብላ፣ እኔ አሁን ልመታት ሶኬት አነሳለሁና እሺ ማዬ ይቅርታ እሺ ስትለኝ ልትቆጣት እንኳ ምትሳሳላት ልጅ ናት። ብታውቃት በቃ በጣም ለየት ያለች ናት። በትምህርቷ በጣም ጎበዝ ናት። ትምህርት ቤት በጣም ነው የሚወዷት መምህሮቿ። በጣም የምታስብ፣ ከእድሜዋ almost 7 ዓመት ከ7 ወሯ ነው እስክትለየ ድረስ እና የሆነ ነገር ልገዛላት ስትፈልግ ስትጠይቀኝ እንኳ እማዬ ብር ሲኖርሽ ልትገዢልኝ ትችያለሽ። አሁን እኔ የቁም ሬሳ ነኝ እምልህ በጣም ከባድ ነው። እንዲህ እንደምናወራው አይደለም። ልጅ አንድ ቀን ታማ አታውቅም። ድንገት ነው የተለየችኝ እና አሁን እንዳልኩህ ያው በየቦታው እየተሳደድኩ ነው። ያው እነሱ ወንድማችን አልገደለም፣ የገዳያችን ቤተሰቦች። ስራ መስራት አልቻልኩም። የተለያየ ሰው ነው የሚልኩት፣ የተለያየ ሰው ነው የሚልኩት። መስሪያ ቤት እንኳ ያው ለእነሱም ጥሩ አይደለም ስሙን ባልጠራ እንጂ ከሙያዬ ውጭ ሌላ መስሪያ ቤት ገባ።
ለምንድን ነው ከሙያሽ ውጭ ሌላ መስሪያ ቤት የገባሽ?
መስራት አልቻልኩማ። የኛ ስራ አዳር አለው። በማንኛውም ሰዓት መጥቶ ጎድቶ መሄድ ይችላሉ። እና ቀይሪ በሚል ቀየሩ። ሻይ ቤት ሳይቀር መጥተው ቁጭ ይላሉ። ቁጭ ብሎ የማታውቀው ሰው ነው የሚመጣው በየጊዜው እና
እኛ ባለንበት በችሎት እኛ ሳያውቁም ብዙ አማርኛ ተናግረዋቸዋል። እኛ እነሱን አስጠርተን የክልሉ መከላከል ኃላፊ በፖሊስ አስመጥቶ ቁጭ አርጎ ዋስ አስጠርቶ ለነሱ ለቀጣይ በዚች ሴት ላይ የሆነ ችግር ቢደርስባት ተጠያቂ ናችሁ ብሎ ማስጠንቀቂያ ሰጥቶ በተደጋጋሚም ክትትል እያደረገላት ነበር። ያው ለእሷ እንግዲህ ሲጀመር ስለሚቀራረቡ የነበረችው ከነሱ ቤት ተከራይታ ስለነበረ እነዚህ ወንጀል ከፈጸመው ቤተሰብ ስለሆነ ስለሚተዋወቁ እሷ ደውለውም በመንገድም ስሄድ እንዲህ አሉኝ ትላለች። ባየቻቸው ቁጥር ልትጨነቅም ትችላለች። እና እኛ የምንችለውን ትሪት አድርገናል። ስጋት አላት። ሰዎቹ still አሁንም ይግባኝ ብለው እኮ በይግባኝ ነው ያለው።
ለሰበር ማለት ነው። አሁንም ራሱ ለመምጣት እኔ ለሰበር ይሻራል እያሉ እያስወሩ ነው፣ ለመምጣት ስጋት አለኝ እያለች ነበር። እና ስጋቱ አላት። ሰዎቹም አያርፉም። ግን ደግሞ ፖሊስ የሚችለውን ሄዷል። እስከ መጨረሻው ደግሞ መከታተል አለበት።
ምንም እንኳን ወንጀል ፈጻሚው ፍርድ ተሰጥቶት ጉዳዩ ቢጠናቀቅም የሲስተር አበቄለሽ አደባ መንፈስ አልተረጋጋም። ከሀዘን ላይ ሀዘን ተደራርቦ በወንጀል ፈጻሚው ቤተሰቦች ዛቻና ማስፈራሪያ መደበኛ ስራዋን ለቃ ያለሙያዋ በአንድ ድርጅት በጎ ፈቃድ የጽዳት አገልግሎትን ለመስጠት ተቀጥራ እየሰራች የነበረችበት ሂደት እጅግ አሳዛኝ ቢሆንም ይህን አምናና ተቀብላ ተግባሩን ለመከወን የምታደርገው መፍጨርጨር አሁንም እንከን አላጣውም። ከዚያም ከዚያም በተደጋጋሚ ደረሰኝ የምትለው ጫና እንደ ጥላ እየተከተለ አካባቢ ጥላ እንድትሰደድ አደረጋት።
የጤና ባለሙያ ጓደኛዬ አንድም ቀን አልተለየችም። 6 ወር ሙሉ አብራን ነው፣ ጥቁር ለብሳ፣ ጥቁር ቲሸርት አሰርተን ለብሳ እንደኛ ፍትህ ስትል የነበር ቁማ። እሷን በደንብ አይተዋታን አውቀዋታን። 3 ሰዓት ላይ አዳር አድራ ስትወጣ ጠዋት እህቶቿ አነቋት። እዛ ተደባደቡ። ፖሊስ ገላግሎ ላካቸው። በኋላ ለእኔ ተነገረኝ። ወደ ፖሊስ ሄድኩ። ከፍርድ በኋላ ነው እንግዲህ 25 ዓመት ከተፈረደበት በኋላ።
የተከሳሽ ቤተሰብ ይህን አይነት ድርጊት ውስጥ የሚያደርጉ ከሆነ፣ እያደረጉም ከሆነ ነገ እነሱም በሕግ እንደሚጠየቁና ማንም ከሕግ በታች መሆኑን ሊያውቁት ይገባል። ማረፍም ስለሚጠበቅባቸው ብዬ ነው ይህን ማለት የምችለው።
ጽዳት ሰራው፣ እዛም መስራት አልቻልኩም። ለሶስተኛ ጊዜ ቤት ቀይሬያለሁ። ቤት ቀይሬም እዛም በተመሳሳይ መጨረሻ ላይ በቃ ልቀቂ የሚለው ሰው በዛ። በቃ ልቀቂ ልቀቂ፣ እንዴ ልጄን አጥቼ ተበድዬ ሌላ በደል አይሆንም። በቃ ለልጅሽ የተደገሰው ድግስ ለአንቺ ተደግሶ ቢሆንስ እየተፈለግሽ አይደለ? ወጣሁ። አሁን የለውም። ከባህር ዳር ውጭ ነኝ። ከባህር ዳር ውጭ ስራማ የለኝም። ያው እግዚአብሔር ይመስገን እንዳልኩ የባህር ዳር ሰው በጣም በዚህ አጋጣሚ ማመስገን እፈልጋለሁ። በጣም ያገዙኝ የስራ ባልደረቦቼ፣ በቃ ጤና ተቋሞች በሙሉ እና እያዋጡ፣ ሐኪሞቹ እያዋጡ እስካሁን ድረስ በእነሱ ላይ ነው ያለሁት እና አልቸገረኝም፣ እግዚአብሔር ይመስገን።
በአማራ ክልል በሴቶችና ህጻናት ላይ እየደረሱ ያሉ ጥቃቶች ከጊዜ ወደ ጊዜ እየጨመሩ